Jacayl eebadiisa unugyada jidhkaygiyo igaga naaban wadnaha oo urugtiisi baa nabar caku igu abuurto urukan urukan urukanka ooya. Iliniga awood badan baa ihibitiqayso, afku juuquma odhan karo, aamuskanka doorbiday. Afku juuquma odhan karo, aamuskanka doorbiday.
ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ የውይይትና የክርክር ዝግጅታችንን የዛሬውን ጀመርን። ዛሬ የምንገኘው በሶማሌ ክልል በጅግጅጋ ከተማ በቤተ መንግስቱ ቢሮ ውስጥ ነው፣ በርዕሰ መስተዳድሩ ቢሮ። ስሜ ነባይ ፈርስ ነኝ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። መልካም የቆይታ ጊዜ። እንኳን ደህና ቆዩኝ። ስሞትን ያላስተዋወቅኩት ከዚህ ቀደም አንድ ሶስት ቃለ መጠይቆች እዚሁ ቤተ መንግስት ውስጥ አድርገናልና ብዙ comment ኦች እየደረሱኝ ስለተቸገርኩ ነው። ስለዚህ ዛሬ ማጥራት ይጠበቅብናል። ብዙ ሚዲያ፣ ብዙ ግለሰቦች እኔን ጨምሮ ሙስጠፌ ዑመር መሐመድ እንላለን። ነገር ግን በጣም comment እየደረሰኝ ያለው ሙስጠፌ ብሎ ስም የለም እና ሙስጠፋ ነው የሚል ነገር ይነግሩኛል። እንደሱም ያየው ይመስለኛል። እና ይህን ነገር ለአንዴና ለመጨረሻ ጊዜ እርስዎ አጥርተውልን ቢያልፉ ጥሩ ነው። ምክንያቱም ታሪክ ነው። ወደፊት ታሪክም ሲጻፍ በተሳሳተ መንገድ እንዳይሆን የትኛው ነው ስም፣ ለምን ተባለ ሲባልስ ለምን ዝም አሉ፣ እርስዎ ለምን እንትን አላሉ?
ስሙ አረብኛ ነው። ስለዚህ ትክክለኛ አጠራሩ ሙስጠፋ ነው። ትክክለኛ የ Arabic አጠራሩ ግን በሶማሌዎች ሲጠራ ሙስጠፌ ነው የሚባለው። ሙስጠፌ በሶማሌ ሲጠራ ያው አንዳንድ ጊዜ የባዕድ ስሞች ስንወስድ የራሳችንን እንትን ጨምረ ለምሳሌ አሁን በ West Africa አካባቢ ማማዱ፣ አማዱ ይላሉ።
ስለዚህ ሁለቱም ልክ
Original እንትኑ መሐመድ ወይም አህመድ ሊሆን ይችላል። ልክ እንደዛ ነው።
የምንገኘው ያው ሶማሌ ክልል ውስጥ እንደመሆኑ መጠን፣ ኢትዮጵያ ውስጥ እንደመሆኑ መጠን ትክክለኛው የዚህ የ accent ኡ ወይም አጠራሩ ሙስጠፌ መሆኑ ምንም ችግር የሌለው መሆኑን ተመልካቾቻችን በዚሁ አጋጣሚ እንድትረዱን እንፈልጋለን። አቶ ሙስጠፌ መሐመድ ኡመር የሶማሌ ክልል ምክትል ርዕሰ መስተዳድር ጥያቄያችንን ተቀብለው እዚህ ጅግጅጋ ከተማ ምናልባት ለሶስተኛ ወይ ለአራተኛ ጊዜ ላደረጉልን ግብዣ ከልብ አመሰግናለሁ። ወደ ጉዳያችን እናምራ። ይሄ መደመር የሚባለው ጉዳይ ብዙ ብዙ አካላትን የሚያጨቃጭቅ፣ የሚያግባባ ነው። ሰሞኑንም በአንድ የክርክር መድረክ ላይ ርዕዮተ ዓለም አለመሆኑንም እርስዎ ጠቅሰው ነበር እና ምንድን ነው መደመር? ምንድን ነው? ሀገሪቷ በምንድን ነው እየተመራች ያለችው?
መደመር ማለት መንገድ ነው፣ የምንሄድበት መንገድ፣ አገሪቷ የምትመራበት ፍልስፍናም ልትለው ትችላለህ፣ የፖለቲካ አስተሳሰብ ልትለው ትችላለህ፣ መንገድ ልትለው ትችላለህ።
ግን ፍልስፍና ደግሞ ላለመሆኑ በጣም መከራከሪያ አድርገው ብዙ ሰዎች የሚያቀርቡት ነገር አለ። አሁን ጥሪው ርዕዮተ ዓለም ይሁን አይሁን ሳይሆን ለምሳሌ መደመር መነሻ ያደረጋቸው መሰረተ ሀሳቦች መጽሐፉ ላይ እንደተመለከትነው የተፈጥሮ ሕግና እሴቶችን ብቻ ነው እና የማህበራዊ እድገት ህግጋትና የፖለቲካዊ ኢኮኖሚ ይዘት የለውም እና ስለዚህ መደመር ፍልስፍናም ፖለቲካም አይደለም። የህብረተሰብ መሰረታዊ ችግሮችን የመተንተንም ይሁን መፍትሄ የማምጣት ብቃት የለውም። በሱ ደረጃ አይደለም የሚያመላክተው። ስለዚህ ፍልስፍናም አይደለም፣ ርዕዮትም አይደለም። ስለዚህ መንገድ ነው ብሎ ነገር ምን አይነት መንገድ ነው የሚልም አስተሳሰብ ይነሳልና እዚህ ላይ ምንድን ነው ያሉት አስተያየት?
አንደኛው part እንዳልከው የህብረተሰባችን በተለይ በኢትዮጵያ ውስጥ ያለው ህብረተሰብ የማህበራዊ አንዳንድ አኗኗራችንን፣ አስተሳሰባችንን cover ያደርጋል። First part እንዳየኸው በተለያዩ ጊዜያት በህብረተሰብ ውስጥ የታዩ ዝንባሌዎችን፣ የማህበረሰብ ዝንባሌዎችን ይዳስሳል። ቀጥሎ የፖለቲካ ታሪካችንን በአጭሩ ወደኋላ አይቶ ምን ምን እንማራለን የሚል ሀሳቦች ያነሳል። በዋናነት ያው ሁልጊዜ ማፍረስን፣ ችግራችን ሁልጊዜ ማፍረስ እንደነበረ የሚል መደምደሚያ ላይ የሚደርሰው እና ያ ደግሞ ተገቢ እንዳልነበር፣ ሁልጊዜ ከማፍረስ ስርዓቶች ሲለወጡ ከድሮ ስርዓት ጥሩ ጥሩ የሆኑትን ማስቀጠል፣ አዲስ ነገሮች ደግሞ ከጊዜው ጋር የሚሄዱ መጨመር የሚል እሳቤ ያለው አይነት መደምደሚያ ያለ። ከዛ በመቀጠል የኢኮኖሚ ፖሊሲዎች ላይም ምን አይነት አቅጣጫ መያዝ አለብን፣ በተለይ በሀገራችን በኢትዮጵያ ውስጥ የግል ሴክተሩንና የመንግስትን የኢኮኖሚ ይዞታ እንዴት ነው መሄድ ያለበት፣ እንዴት ነው ማድረግ ያለብን የሚለውን ሀሳቦች እና አቅጣጫ ያስቀምጣል። ከዛ በተረፈ በውጭ ጉዳይ ፖሊሲያችን ላይ ደግሞ የነበሩ አስተሳሰቦችንና መኖር ያለባቸውን ደግሞ ይዘረዝራል። ስለዚህ ከዚህ አንጻር ሁሉንም የነካካ ይመስለኛል።
አዎ፣ መነካካት ብቻ ሆነ ነው። አሁን ብዙዎች የሚያነሱት በመነካካት ሀገር ይመራሉ። ለምሳሌ ርዕዮተ ዓለም ወይም ፖለቲካ የሚባለው ነገር የአንድን ሀገር ፖለቲካ፣ ኢኮኖሚ፣ ባህላዊ ሁኔታውን፣ ተፈጥሮንም ጭምር የምንረዳበትና የምንተነትንበት አጠቃላይና ሁለገብ አስተሳሰብ ነው በሚል ይቀመጣል። መደመር ምንድን ነው የሚለው ላይ እዛው መጽሐፉ ላይ በግልጽ ግን የተመለከተው ያለፉትን ድሎች ማስፋት፣ ስህተቶችን ማረም፣ የመጪውን ትውልድ ጥቅምና ፍላጎት ማሳካት ነው በሚል ነው የቀረበው እና ይሄ ደግሞ ግምገማና እቅድ ነው። የአንድን ሀገር መነሻና መድረሻ በትክክሉ ለይቶ አይቶ አስልቶ እዛ ጋ ሊያደርስ ሊያሻግር የማይችል አስተሳሰብ ነው ብለው ነው የሚከራከሩት። እና ይሄ በእርግጥ መንገድ ነው፣ አስተሳሰብ ነው ማለት ይቻላል። ከእቅድና ከግምገማ የሚዘል fact ኦች እንደውም አስተሳሰቦች አሉት መደመር።
እቅድም ግምገማም አይደለም፣ መንገድ ነው ስልህ እንደ ፍኖተ ካርታም ማየት ትችለዋለህ። ያ ማለት ሁሉንም ነገር እዛ ውስጥ ይገባል ማለት አይደለም። ለምሳሌ አሁን በኢኮኖሚ ዙሪያ ላይ በርካታ ከዛ በኋላ በመንግስት ደረጃ በብልጽግና ማኒፌስቶ ደረጃ የወጡ የኢኮኖሚ ፖሊሲዎች አሉ እና አቅጣጫዎች ተቀምጠዋል። እነዛ መጽሐፍ ውስጥ መግባት የለባቸው። ስለዚህ general concept ኦችን፣ ዋና ዋና መርሆችንና አቅጣጫዎችን የምታስቀምጠው እንጂ በ ideology ም ቢሆን፣ ideology ርዕዮተ ዓለም በሚባለውም ቢሆን በአንድ ገጽ የሊበራሊዝምን ideology መጻፍ ይቻላል። ያ ማለት የሊበራሊዝም ideology basically freedom of speech፣ freedom media institution ነጻ እንዲሆኑ፣ መንግስት ሶስቱ የመንግስት አካላት እንዲለያዩ የሚሉት ነገሮች በአንድ page መጻፍ ይቻላል። ያ ማለት አንድ page ስለተጻፈ ርዕዮተ ዓለም ማለት አይደለም። ስለዚህ አቀማመጡ synthesize ተደርጎ በአጭሩ ይቅረብ እንጂ ከዛ ላይ እንደ መነሻ ሆኖ እንደ በኋላ የሚዘረዘሩ የ economic ፖሊሲዎች፣ የፖለቲካ አቅጣጫዎች፣ የውጭ ጉዳይ ፖሊሲ፣ የማህበራዊ ፖሊሲዎች ተዘርዝሯል እና በ sector በ sector ደረጃ የፖሊሲ ሆኖ ቀጥለዋል።
አተያይ ነው ሬድ አሉት አሉት እኮ። ግን ያለ ርዕዮተ ዓለማዊ ፍልስፍና፣ ርዕዮተ ዓለማዊ ፍልስፍና ምንጭ፣ ርዕዮተ ዓለማዊ ፍልስፍናን ምንጭ ያላደረገ ፖሊሲና ፕሮግራም ሊኖር ይችላል። ያለበት ሀገር አለ፣ ተሞክሮ አለ።
አድርጓል አድርጓል እኮ አድርጓል።
ምን እኮ ርዕዮተ ዓለም አይደለም ብለው እርስዎ ስለተናገሩ ብዬ ነው።
ያለ
በቀደም ርዕዮተ ዓለም አይደለም ብለው እርስዎ ስለተናገሩ ብዬ ነው።
እኮ ያለ ርዕዮተ ዓለም መነሻ ነው ያልኩህ አይደለም እንዴ? ያደርጋል እኮ። ችግሩ አንዱን ርዕዮተ ዓለም ሙጥኝ ብለን አንይዝም ነው እንጂ ዞሮ ዞሮ አሁን ብታየው በ economic policy ው sector ከ liberal አስተሳሰቦችና የ economic ፖሊሲዎች ከ market policy የተወሰዱ ሀሳቦች አሉ። Liberalization፣ የመንግስት sector ኡን liberalize እናድርግ ሲባል ከዛ የተወሰደ ነው። በሌላ በኩል ደግሞ በ social democrat አካባቢዎች ደግሞ የህብረተሰቡን ፍትሃዊ አኗኗር ለማስተካከል ወደ ሶሻሊዝምም ሊጠጋ የሚችሉ አንዳንድ አስተሳሰቦችም ይወሰዳሉ። የህዝቡን equality ለመጠበቅ፣ የህዝቡን እኩልነት፣ የ economic እኩልነት ለመጠበቅ። ስለዚህ ርዕዮተ ዓለም አይደለም ሳይሆን ከሁሉም ከነበሩት ርዕዮተ ዓለሞች ለሀገራችን የሚበጁትን እንወስዳለን ነው። እንግዲህ ከዚህ በተጻራሪ የሚቀርበው argument ለምን ይህን እናደርጋለን አንዱን አጥብቀን አንይዝም ከሆነ በዛ መልክ መቅረብ አለበት።
እኮ ገብቶኛል። ማለት ብፌ የሆነ ማለት ነው እና ከሁሉም ነገር ተወስዶ እንዲህ አድርጎ የተሳካለት ሀገር አለ? እስቲ እንደው ተሞክሮ እስቲ ቢነግሩኝ ፍልስፍናውን እስቲ።
እና ቢፌ መሆኑ ምንድነው ችግሩ ነው? የሀገራችን ችግሮች ቢፌ ናቸው፣ ራሳቸው በጣም የተለያዩ ናቸው። ለእያንዳንዱ ከነበሩና ከተሞከሩት አስተሳሰቦች እና ideology ዎች ጠቃሚ አድርገን የምንወስደውን ወስደን apply ማድረጉ ምኑ ላይ ነው ክፋቱ?
ቀልብ ለመሰብሰብ፣ የሰውን ቀልብ ለመግዛት አስባችሁ ከዚያም ከዚህም ያም እንዳይከፋው ሁሉንም ለማስደሰት መንግስት ሲኮን ሁሉንም ማስደሰት አይቻልም። አንድ ማህበራዊ መሰረት ይኖራል። ከዚያ በኋላ ግን ሁሉን ማሳተፍ ይቻል ይሆናል እንጂ ሁሉን ማስደሰት አይቻልም እና ሁሉን በማስደሰት ሂደት ውስጥና ፍላጎት ውስጥ ደግሞ ሁሉንም ማጣት እንዳይመጣ በሚል ነው ስጋታቸውን የሚገልጹት።
እዚህ ጋር አሁን የሚታየኝ አንዱ ችግር አንድ ማህበራዊ መሰረት ነው የሚኖረው የሚለው ላይ አልስማማም። ለምን የትኛው እንደ ኢህአዴግ ጊዜ አርብቶ አደሩ ነው ማህበራዊ መሰረት ተብሎ ምሁራኑ፣ የከተማ ሰራተኛው መጣል አለብን ማለት ነው። እና መነሻው ራሱ ስህተት ነው። አንድ ማህበራዊ መሰረት ብሎ ነገር የለም። የኢትዮጵያ ሕዝብ ሁሉ ነው መሰረታችን። የኢትዮጵያ ሕዝብ ደግሞ ማህበራዊ ኑሮ እና የህይወት መሰረቱ የተለያየ ነው። ገበሬ አለ፣ የመንግስት ሰራተኛ አለ፣ ምሁር አለ፣ ነጋዴ አለ፣ የ professional association ውስጥ የሚሰሩ አሉ። የሁሉም ፍላጎቶችን እና የሁሉም ጥቅሞች ለማስተናገድ እንገደዳለን። ከዛ አንጻር ከዚህም ከዚህም የሚጠቅሙን መውሰዱ ጥቅም እንጂ ክፋት ያለው አይመስለኝም።
በመደመር እሳቤ መነሻ ሀሳቦች ገጽ 4 ላይ ምን ይላል? በመደመር መነጽር ሲታይ የሰው ልጅ ፍላጎቶች ተደማሪ ባህሪ እንዳላቸው መረዳት ይቻላል። በአንድ በኩል ፍላጎቶቹ እርስ በርስ የተሳሰሩና ተደማሪ ፍላጎቶች ሲሆኑ፣ በሌላ በኩል ደግሞ በመካከላቸው ተቃርኖ ስላለ ሰዎች ፍላጎቶቹን በተናጥል ሳይሆን በመደመር ብቻ ሊያሳኳቸው የሚችሉ ናቸው በሚል ቀርቧል እና ይህንን ሀሳብ የሚተቹ ምሁራኖች ምን ይላሉ? ኪራይ ሰብሳቢውና ሙሰኛውን በዘረፋ በህገወጥ መንገድ መበልጸግ የሚሻው እና ብዙሃኑ ደግሞ ሰርቶ አደሩ በላቡ በውድድር የሚያምንና የሚሰራ ጭቁን የብዙሃን ህዝቦችን ፍላጎቶች እና ጥቅሞች ከኪራይ ሰብሳቢ ፍላጎትና ጥቅሞች ጋር እንዴት ይታረቃል? በማስታረቅ ኢኮኖሚያዊ ሽፋን ለጥቂት ኪራይ ሰብሳቢዎች ጥቅም የቆመ ስርዓት ወይም አስተሳሰብ ነው መደመር። ፍላጎቶችን ሁሉ ተቃርኖ እያላቸው በዚህ ጋር በላቡ የሚያድር አለ፣ እዚህ ጋር ኪራይ ሰብሳቢው ኃይል አለ። እነዚህ በማስታረቅ ሽፋን ለዚህኛው ለሙሰኛው አካል የቆመ ስርዓት ወይም አስተሳሰብ ነው የሚል ሀሳብ ያነሳሉና እዚህ ላይ ያሉት አስተያየት ይኖራል።
ከተጻፈበት አውድ ውጪ የተተረጎመ ይመስለኛል። ያ አይመስለኝም። አሁን ያንን ያ statement ወይም ያ አባባል ግልጽ ካልሆነ more ግልጽ ይደረግ። ምን ለማለት ተፈልጎ ነው? የተለያዩ ተቃርኖችን የተለያዩ እንትኖችን በማስታረቅ አብረን እንሄዳለን ሲባል የትኞቹ ናቸው ተብሎ እስቲ ዘርዘር ይደረጉ ተብሎ መጠየቅ የአባት ነው። እሱን ሳይደረግ ግን ከዛ ውስጥ ትርጓሜ ወስዶ የራስህን interpretation የራስህን አገላለጽ እዛ ውስጥ አስገብተህ ይሄ ማለት ሌባውንና ንጹሁን እናስታርቅ እያለ ነው መደመር ብሎ የሚል አካል ካለ ያ የራሱ አባባል እንጂ የመደመር አባባል ነው ብዬ አላምንም።
ሌላ እዚሁ መደመር ላይ የኛ የኢትዮጵያውያን አንድነት እንዳንለያይ ሆኖ የተጋመደ የተሰናሰለና የተዋሃደ ነው በሚል የቀረበ ነገር አለ እና እንዳንለያይ ማለት ለምሳሌ አንድ የሚያደርገን ታሪካችን ነው፣ ባህላችን ነው፣ እሴታችን ነው የሚል ነገር በመዓት ቦታዎች ላይ ሰፍሯል መደመር ላይ። እና እንዳንለያይ ሆነን ተሰናስነናል ማለት እኩል ተሳትፎና እኩል የፍትሐዊ ሀብት ተጠቃሚነት እስካልኖረ ድረስ ማን ነው የሚያስገድደን? ማለት እንዳንለያይ ሆነን ተሰናስነናል ማለት እኮ ማስገደድ አይሆንም ወይ? አህዳዊ ስርዓትን መድገም አይሆንም ወይ? ምክንያቱም እኩል ተሳታፊ እስከሆንን ድረስ፣ እኩል ተጠቃሚ እስከሆንን ድረስ፣ በሃይማኖት፣ በእምነት፣ በሌሎችም የእኩልነት መብቶቹ እስካልተረጋገጡ ድረስ እንዳንለያይ ሆነን ተሰናስነናል ብሎ ነገር ምን ማለት ነው? ማስገደድስ አይሆንም ወይ?
አሁን የገለጽክልኝ አባባል ችግር አይታየኝም። አሁን ከዚህ የምረዳው፣ አሁን ከምትጠይቅን ጥያቄዎች የምረዳው የተጻፈውን ሳይሆን የተጻፈው ለማለት ፈልጓል ተብሎ ሰዎች ይህን የሚተቹ፣ መደመርን የሚተቹ
አሁን እኔ ሰዎች የተቹትን ሳይሆን ይሄ ተጽፏል፣ እኔ አንብቤዋለሁ።
አሁን እዚያ የተጻፈው ላይ ለምሳሌ እንዳንለያይ ሆኖ ተሰላስለናል ሲባል በቅንነት ማሰብ ካለ direct translation ኑ አንደኛ ተዋልደናል፣ እንደ ኢትዮጵያውያን በብዙ ቦታ በሃይማኖትም በብሔርም የሚለያዩ ሆነው ተዋልደዋል። በ economic ተሳስረዋል። በታሪክ አንድ ሀገር ሆኗል። በአንድ ሀገር ውስጥ የምንኖረው የጋራ ሀዘኖችና የጋራ ምንድነው ደስታዎችን አብረን እናከብራለን። በዚህ መልክ አብረን ስለሆን እንሁን፣ አብረን እንሁን የሚል ነው እንጂ በህገ መንግስቱ ውስጥ የተጻፉ already አንድ የ economic ማህበረሰብ እና አንድ የፖለቲካ ማህበረሰብ ለመፍጠር መደረግ ያለባቸው እኩል ተጠቃሚነት፣ እኩል representation በገጽታ በ national character ኡ ላይ ሁሉም መታየት አለበት የሚሉ የተዘረዘሩ ነገሮችን እዚህ ላይ መድገሙ ምንድነው ጥቅሙ? ምንድነው ጥቅሙ? Already የተጻፉ ግልጽ የሆኑ ነገሮች አሉ።
አሉ። ግን ፖለቲካ ውስጥ አንዳንድ ጊዜ ልክ ነው። ይሄ አሁን ብልጽግና ብቻ ሳይሆን ሌሎች አካላትም ይሉታል፣ በተግባርም ይታወቃል። ተሰናስነናል፣ አዎ ተዋልደናል። ነገር ግን ደግሞ ያለፉት 27 ዓመታት ወይም ከዚህ ከለውጡ አስቀድሞ የነበረው ስርዓትም ተጋምደናል፣ ተዋህደናል የሚል ነገር እያቀረቡ ግን ህዝቡን ሲሰሩለት የከረሙ ኃይሎች እንደነበሩም ግልጽ ነው። ተመሳሳይ ነገር እንዳይደገምባቸው ተዋህደናል፣ ተጋምደናል በሚል ሽፋን የነበረው አይነት ነገር ሊመለስልን ቢመለስብን የሚል ስጋት ቢኖር ይገርማል። ምን ችግር አለው እንደዚህ ቢታሰብ?
የነበረው ሁኔታ እንዳይመለስ ጥንቃቄ እናድርግ፣ ችግር የለውም፣ ጥሩ ነው። የተጻፈው አባባል ግን ቅድም የጠቀስክልኝ እንዲህ ሆነን እንዳንላይ ሆነን ተፈጥረናል ሲባል የሚሰጠው መልእክት የህዝቡን አንድነት ማጠናከር ነው እንጂ ከነበረው ትርክት ለምሳሌ ሁልጊዜ እንዲህ ካልሆን እንዲሆን እንለያያለን ከምትለዋ የተሻለ ነው ብዬ አስባለሁ። ስለዚህ ትክክል ነው ትክክል አይደለም የምለው ብቻ ሳይሆን መንፈሱ የተሻለ ነው ከነበረው ሁኔታ፣ አንድነትን የሚሰብክ ነው ብዬ አስባለሁ። ለምሳሌ መደመር ርዕዮተ ዓለም አይደለም። መደመር ሁሉ እንትኖችን የማይታረቁ እንትኖችን ላስታርቅ ይላል የሚሉ ትችቶች እየቀረቡ እንዳለ ነግረኛል። ይህን ትችት የሚያቀርቡ ሰዎች እንዲህ አይደለም እንጂ እንዲህ መሆን አለበት ብሎ ማቅረብ የለባቸው። ለምሳሌ በራሳቸው ideology ያችን ይህ መሆን አለበት።
ሌላው በተለይ እርስዎ ወደዚህ አመራርነት ቦታ ላይ ከመጡ በኋላ ፓርቲውን ጭምር ለሁሉም ክፍት እንደሚያደርጉና የመንግስትም ስራ አቃፊ የሆነ አይነት አደረጃጀት ሊኖረው እንደሚችል አውስተው የነበረውን ጉዳይ እያነሱ አሁንም በአካባቢ አስተዳዳሪነት ላይ በአካባቢው ያለውን የማህበረሰባዊ ቡራቡሬነት አያሳይም። የአካባቢ አስተዳደር ማለት በቀበሌ እስከ ታችኛው መዋቅር ድረስ ያለውን አጠቃላይ የሶማሌ ክልል ማህበረሰባዊ ቡራቡሬነት የሚያሳይ አወቃቀር አይደለምና ጉንጭ አልፋን የተባለው ነገር በሚልም የሚነሳ ነገር አለ። ሀሳቦት ምንድን ነው?
ትክክል ነው። እሱ በአስተሳሰብ ደረጃ የሶማሌ ክልል ነዋሪዎች መብት ሁሉም ቢጠበቅ ቆንጆ ነው። ነገር ግን ይሄ ጉዳይ delicate ነው። እንደተባለው ዝም ብሎ በአንድ ግለሰብ ሀሳብ ወይም በተወሰነ ቡድን ሀሳብ ሳይሆን ህዝቡ ለዛ ዝግጁ እንዲሆን ማዘጋጀት ያስፈልጋል። ያ ውይይት ተደርጎ ተነጋግሮ የአሰራሮች እና እንትኖች ካልተፈጠሩ በስተቀር እንኳን ሶማሌ ያልሆነው ማህበረሰብ ቀርቶ በሶማሌው ማህበረሰብ ውስጥም አልተካተትንም
የሚለው ገና ነው፣
አሁንም ያለ ነው። ከፓርቲ ለሁሉ ክፍት መሆን አንጻር ይሄ በብልጽግና ውስጥ እየተደረገ ያለ discussion ነው። ስለዚህ ያ discussion ሲቋጭ እና አቅጣጫዎች ሲቀመጡ የምናየው ይሆናል። እንደ አስተሳሰብ ግን በሶማሌ ዘንድ ትንሽ minority ነን፣ ሌሎች መንገድ ካገኙ ይውጡናል የሚል ፍራቻ እንዳለ መታወቅ አለበት። ስለዚህ ዝም ብሎ የግለሰብ መብት አንድ ቦታ ላይ ማስከበሩ አይደለም፣ የመዋጥ ፍራቻ እንዳላቸው መታወቅ አለበት።
ሰው ትክ ብሎ አይቶታል። እንግዲያው ከፓሪስ ሚላኖ ልብስ ገዝተዋል ማለት ነው። ፓሪስ ሚላኖ። ፓሪስ ሚላኖ አውሮፓ ሳይሄዱ በአውሮፓ አልባሳት ሽክ፣ የአውሮፓ አልባሳት ሱፍ፣ ጥራቱ፣ ደሞ ውበቱ የመሐረብ ያህል ነው ቅለቱ፣ ደሞስ ኮቱ፣ ደሞስ ቲሸርቱ፣ ይሄስ ደግሞ እነኚህስ ጫማዎች ፓሪስ ሚላኖ ከአዘቦት እስከ ሰንበት ቀን የሚለበሱ የነገ ቴክኖሎጂ የፈጠራቸው የተፈሸኑ stylish የአውሮፓ ምርቶችን ከፓሪስ ሚላኖ ሊያጌጡ ፓሪስ ሚላኖ ይምጡ። ፓሪስ ሚላኖ ገርጂ መንገድ ከሳሚ ህንፃ ጎን አልፎዝ ፕላዛ ምድር ላይ ፓሪስ ሚላኖ የዘመናዊ ውበት ቤት ፓሪስ ሚላኖ።